ያው ስትመጣ ልብሷን መታ ትስመኛለች፣ ልብሷን ታወልቃለች። ከዛ በኋላ ወደ ግንኙነት እንገባለን።
እኔ እህቴ ምንም ማስታውሰው ነገር የለም። እውነት እግዚአብሔር እኔ እሺ ምንድነው የተነገረ ያለው?
የካርሽ ነው።
በእንቅልፍ ልቧ ነው እንዳለ በስነ ስርዓት ነው ለባብሳ ምናምን የምትወጣው ማለት ነው። እና የት ነው? እኔ ደግሞ በዛ ሰዓት በጣም እንቅልፍ እንትን ይለኛል እና ግን ነቃለሁ። ወዴት ነው ስላት ደግሞ አንዴ ቤተክርስቲያን ነው ትለኛለች፣ አንዴ የሆነ ከጓደኞቼ ጋር የሆነ የምንሄድበት ምንድነው አለ ትላለች። ብቻ የተለያዩ ሰበቦች እያደረገች ትሄዳለች፣ ትወጣለች ማለት ነው።
ሌሊት ትወጣለች።
ሌሊት አዎ፣ ተደጋጋሚ ጊዜ እየወጣች ሌሊት 9 ሰዓት 10 ሰዓት ላይ ትወጣለች ከቤት እና ለባብሳ ምን ብላ ነው የምትወጣው። እና የት ነው ስላት እዚህ ቦታ ነው እዚህ ቦታ ነው እያለች ትሄዳለች። ግን እሷ በምትወጣበት ሰዓት ያንተ በር ይከፈታል። እሷ በወጣችበት ሰዓት ማለት ከ2 ደቂቃ ከ1 ደቂቃ በኋላ እንደገና መብራትክ ይበራል። ይህንን ደግሞ በፊት ላይ አላስተዋልኩትም። ማለት ያው በራስህ case ይሆናል የከፈትከው እንደዚህ ማለት ወይ ብቻ በሌላ ጭራሽ ከእሷ ጋር አላያያዝኩትም ነበር። ግን ተደጋጋሚ ግን ሳስተውል እሷ ወጥታ አንድ ቀን አንድ ደቂቃም 2 ደቂቃም አለፈ መብራት ይበራል፣ አንተ ጋር በር ይከፈታል እና እንደምትወጪም አታውቂም።
ኧረ የእኔ እናት ምን ሆነሽ ነው? እኔ የትም እኮ ወጥቼ አላውቅም እንዴ! የት ወጥቼ አውቃለሁ? እኔ የወጣው እሷ የምትለኝ ሰዓት 9 ሰዓት ነው የወጣው አይደለም።
ከቤት እየወጣሁ አይደለም ሌሊት ሌሊት።
እኔ ማስታውሰው ጠዋት አብረን ቁርስ በልተን ምንም ወደ ትምህርት ቤት ወደ ክላሴ ወደ አስተማሪነቱ እንደሚሄድ ነው እንጂ ማስታውሰው ሌላ ነገር ምንም ነገር ማስታውሰው ነገር የለም። እንግዲህ ስለ እውነት እላለሁ እኔ ምንም ነገር ማስታውሰው ነገር የለም። እኔ እህቴ ነች፣ ሁሉ ነገር እኮ ማማከል መናገር እችላለሁ ለሷ፣ ግን ለምን እደብቃታለሁ? አሁን ለእኔ ራሱ ትንግርት ነው የሆነብኝ። እውነት ለመናገር ምንም ማስታውሰው ነገር የለም።
ገብቶሃል? አሁን ያመጣችው ባህሪ ነው ይሄ ባህሪ። እኔ አሁን አንተ የምጠይቅበት ምክንያትም ይሄ ነው። በቃ አሁን ያመጣችው ባህሪ ነው። አዲስ ከሆነ ጊዜ ወዲህ 4-5 ወር ወዲህ ሌሊት ሌሊት የተነሳች ትሄዳለች። ያንተ በር ይከፈታል፣ መብራት ይበራል። ስለዚህ ለምንድን ነው የማልጠይቅህ ነው የምታውቀው ጉዳይ አለ ከአንድ ጉዳይ በቃ እህቴ እኔ በምን አይነት case ላይ እንዳለች እኔ የማውቀው ጉዳይ የለም እስካሁን። ይሄንን ደግሞ በደንብ አድርጌ አጣራለሁ። አሁን የምታውቀውን ነገር ንገረኝ ነው ማለት ወደ ጸብ አትውሰደው። ወደ ጸብ ከሄድክም ደግሞ ችግር የለም በቃ።
እኔ ጋር ትመጣለች ወደ 9 ሰዓት አካባቢ ሌሊት ላይ።
መክሊት ትመጣለች አንተ ጋር ሌሊት?
አዎ ትመጣለች። ይሄን ነገርም ያው ራሷ ፈቅዳ ወዳ ነው ከኔ ጋር።
ለባብሳ ምናምን የምትመጣው ወደ አንተ ነው እንጂ ወደ ሌላ ቦታ አይደለም።
ያው እኔ ጋር ነው የምትመጣው። ሀቁን ለመናገር እኔ ጋር ነው የምትመጣው። በር ታንኳኳለች፣ ትገባለች። ከዛን ያው አቅፋኝ ምናምን ዳንዬ ምናምን እያለችኝ ያው ስማኝ ያው ግንኙነት እናደርጋለን። ይህንንም ደግሞ ራሷ ወዳ ፈቅዳ ነው የምናደርገው።
ማለት ግንኙነት እናደርጋለን
ማለት ያው ወንድና ሴት የሚያደርገውን እናደርጋለን ሁለታችን። እንደ ፍቅረኛዬም እንዳልል ብዙ ቀን ቀን አንገናኝም። የምትመጣው በቃ እወዳለሁ ምናምን የምትለኝ በዛን ሰዓት ብቻ መታ ነው።
እንዴ ሌሊት ሌሊት?
አዎ ሌሊት ሌሊት ላይ ብቻ ነው የምትመጣው። ያው ስትመጣ ልብሷን መታ ትስመኛለች፣ ልብሷን ታወልቃለች። ከዛ በኋላ ወደ ግንኙነት እንገባለን።
እኔ እህቴ ምንም ማስታውሰው ነገር የለም። እውነት እግዚአብሔር እኔ እሺ ምንድነው የተነገረ ያለው?
እንዴ እና አደንዝዞሽ ነው?
እየካድሽ ነው?
ያማል እንዴ? ያማል?
የምርሽ ነው?
አንተ ጤነኛ ነህ?
አታስታውሽ? ፎቶ ስንነሳ ፎቶን ካየሽ ታምኛለሽ?
ኧረ በኢየሱስ እኔ ምንም ማስታውሰው ነገር የለም። እኔ እንዴት ከአንተ ጋር እገናኛለሁ? እንዴት አንተ ቤት እሄዳለሁ?
ታሪክ የፈጠርኩት እኔ ነኝ። አታስታውሽም? ፎቶ ስንነሳ ገብተሽ ዳንስ ስንደንስ አታስታውሽም? ምንም አታስታውሽም?
ጭራሽ ዳንስ ላይም ደርሰዋል። አይተሃል?
እውነት ጤነኛ አይደለም።
በዛ ሌሊት እንግዲህ ዳንስ ላይ ደርሰዋል፣ ስንት ነገር ላይ ደርሰው፣ እኔ ግን ምንም አላውቅም።
እኔ እንጃ
አይደለም። ቪዲዮን እና ፎቶን ብታይ ታምኛለሽ ማለት ነው።
እኔ ምንም ማስታውሰው ነገር የለም። አንቺ የምትይኝ እህቴ የምትይኝም አንተ የምትለው ነገር ምንም ነገር ማስታውሰው ነገር የለም።
እንዴት ነው ማታስታውሰው?
ሰላም ጤና ይስጥልን ውድ የጎጆ ቲዩብ ቤተሰቦች እንደምን ቆያችሁ? ሚኪ ነኝ። እንግዲህ ዛሬ እንደተለመደው በአዲስ ቪዲዮ ተመልሻለሁ። ውድ ቤተሰቦች እንግዲህ በአንዲት ቤት ውስጥ ወይም ግቢ ውስጥ ልንለው እንችላለን የምገኘው። እንግዲህ እዚህ አጠገቤ አንድ እህታችን አለች። እህታችን እንዴት ነሽ? ሰላም ነው?
ሰላም እንዴት ነህ? ስለመጣህ አመሰግናለሁ።
እሺ ያው ወቅቱም ትንሽ አየራማ ነው፣ ዝናብም እያስቸገረ ስለሆነ ወደ ጉዳያችን ገብተን እስቲ ጉዳያችንን ብናወራ።
እሺ ሩት እባላለሁ። ያው እዚህ ቤት ውስጥ እንደምታየው የቤተሰቦቻችን ቤት ነው። እኔና እህቴ ነን እዚህ ቤት ውስጥ የምንኖረው። ወላጆቻችን የሉም በህይወት፣ ሁለታችን ነው የምንኖረው ከእህቴ ጋር። እና ያው እናንተን ዛሬ የፈለኩበት ምክንያት አንድ ያጠራጠረኝ ጉዳይ አለና እሱን እንደው ብትረዱኝ፣ የተለያዩ ፕሮግራሞች ስትሰሩ ስላየሁኝ በቃ ያንን ነገር እንደው የምትፈቱልኝ ከሆነ ብዬ አስቤ ነው እናንተን የጠራኋችሁ።
ምንድን ነው ጉዳዩን ብትነግሪን፣ እኛ የምንችለው ከሆነ ለመፍታት ዝግጁ ነን።
እሺ፣ የምትችሉትን እንደው ሞክሩልኝ፣ ግራ ያጋባኝ ነገር ስላለ ነው። ያው እህቴ ከኔ ጋር የምትኖር ታናሽ እህቴ ናት። ያው ስራ አላት፣ የራሷን ኑሮ ማለት ትዳር ባትይዝም ግን ስራ ይዛ አስተማሪ ናት።
አስተማሪ ነች።
አስተማሪ ነች። አዎ። እና ስራ አላት። ግን አንዳንድ ነገሯ በቃ ግራ እያጋባኝ መጣ። ማለትም ተደጋጋሚ ጊዜ ሌሊት ላይ ትነሳለች። ሌሊት 9 ሰዓት ወይ 10 ሰዓት እንደዚህ ትነሳለች። እና በእንቅልፍ ልቧ ነው እንዳለ በስነ ስርዓት ነው ለባብሳ ምናምን የምትወጣው ማለት ነው። እና የት ነው? እኔ ደግሞ በዛ ሰዓት በጣም እንቅልፍ እንትን ይለኛል እና ግን ነቃለሁ። ወዴት ነው ስላት ደግሞ አንዴ ቤተክርስቲያን ነው ትለኛለች፣ አንዴ የሆነ ከጓደኞቼ ጋር የሆነ የምንሄድበት ምንድነው አለ ትላለች። ብቻ የተለያዩ ሰበቦች እያደረገች ትሄዳለች፣ ትወጣለች ማለት ነው።
ሌሊት ትወጣለች?
ሌሊት አዎ፣ ተደጋጋሚ ጊዜ። እና መደጋገሙ ምንድነው ብዬ ግራ ገባኝ። እንደገና ደግሞ ልክ እሷ ስትወጣ የሚከፈት በር ድምጽ ግቢ ውስጥ ይሰማኛል። የሆነ አንድ ተከራይ አለ ግቢ ውስጥ።
ከእናንተ ቤት ውጪ ሌላ የሚከፈት በር ማለት ነው።
የሚከፈት በር።
ተከራይ አለ እዚህ ግቢ?
ተከራይ አለ።
ማለት ጠባብ ናት እንትኗን ሳያት።
አዎ፣ ግን በጀርባ በኩል አለ አንድ ክፍል በጓሮ አዎ ግቢ አለና አዎ፣ በጓሮ በኩል ግቢ አለ እና አንድ ተከራይ ግን አለ።
በጓሮ ግቢ አለ? እንደዚህ ግቢ ነው። ማለት ነው። በዛ በኩል የሚያስወጣል፣
አለ በዛ በኩል አዎ፣ በዛ በኩል ትንሽ ቆርጠን አከራይተን ነው እና ላጤ ልጅ አለ እዛ በዛ በኩል።
የእናንተ ነው እዚህ እንትኑ ግቢው?
ቤቱ? አዎ፣ ግቢው የኛ ነው እና በጀርባ በር አውጥተንለት እና አንድ ወንድ ልጅ አለ ተከራይቶ የሚኖር ማለት ነው። እና ተደጋጋሚ ጊዜ እሱ መብራቱ ይበራል ማለት ያሳያል ወደኛ ብርሃኑ ማለት ነው። እና በዛ እሷ በምትወጣ ሰዓት የእሱ ቤት ደግሞ ሲከፈት ሰማለው። እንደገና ደግሞ መብራት ይበራል እና ምንድነው ይሄ ነገር ብዬ እንትን አለኝ፣ አጠራጠረኝ። ማለት ምንድነው በቃ ግራ ገባኝ። እንዳልጠይቃት ደግሞ ያው ህፃን ልጅ አይደለችም። ያው ምክንያት እንደነገርኩ እንዲህ ቦታ ነው የሚሄደው እንደዚህ ነው ትለኛለች። ግን ብዙ ጊዜ ነው በቃ ተደጋጋሚ የሆነ ለመከታተል እና ለማየት ምናምን ደግሞ የሆነ ደስ የማይል ነገር ካየሁ ደግሞ እኔ በቃ ማለት ከእህቴ ጋር ያለኝ ፍቅር ያለኝ እንትን ማለት ማንም የለኝም ደግሞ እሷ ናት በቅርብ ያለችው እና እንዳላጣት ብዬ በቃ እሱን ነገር እንትን ማለቱ
አታስጨንቂያትም?
አላስጨንቃትም። አዎ በቃ እንዲህ ቦታ ነው እንደዚህ ነው ስትል በቃ እሺ ብዬ ነው ማምናት።
ቆይ ይሄ የጎረቤት በር ይከፈታል መብራት ይበራል ያልሽው ልክ እሷ ስትወጣ ነው?
አዎ፣ እሷ ልክ ወጥታ ከሄደች በኋላ በሩ ይከፈታል፣ መብራት ይበራል። ይሄ ተደጋጋሚ ጊዜ ነው በቃ ተደጋጋሚ ጊዜ እንደዚህ አይነት ነገር አለ እና ይሄ ተከትያት ወጥቼ ማየቱ ደግሞ እሱ ደበረኝ እሱን ነገር ማድረጉ እና ምንድነው
ለምን ደበረሽ አንቺ?
እኔ ማለት በቃ ጥሩ ያልሆነ ነገር ባይ የሚለው እንትን ብሎኝ።
ውስጥሽ የሆነ ጥርጣሬ አለ?
አዎ፣ ምን ለማለት ተደጋጋሚ ሲሆን እንደገና ደግሞ እሷ በወጣች ሰዓት ትንሽ ደቂቃዎች ነው የሚያልፉት፣ መብራት ይበራል፣ በር ይከፈታል። ይሄን ሁል ጊዜ ነው በቃ። እና እሷም ደግሞ በቃ አዳዲስ የሆኑ ባህሪያቶች ነው በቃ አሁን ማለት ድሮ እንደዚህ አድርጋ አታውቅም። ከሆነ ጊዜ ወዲህ ነው በቃ ተደጋጋሚ ትወጣለች። ሌሊት ላይ ነው የምትወጣው፣ 10 ሰዓት 9 ሰዓት ሁሌ ነው በቃ። ከዛ ለባብሳ ምናምን በስርዓት ነው የምትወጣው እና ወዴት ነው ስላት አይ እንደዚህ አይነት ጉዳይ አለኝ ቤተክርስቲያን የምንሄድበት አለ ወይ ጸበል ትላለች ወይ የሆነ ነገር ትልሃለች። እና ይሄ ነገር ምንድነው? እንደው እስኪ እናንተ ብትረዱኝ ማለት።
በየትኛው በር ነው የምትወጣው? ማለት ቆይ አሁን ይሄም ግቢ ነው፣ ከኋላም ግቢ አለ።
ከኋላም ግቢ ነው።
ይሄ ግቢ እንግዲህ ያው እኔም ቀጥታ የገባሁበት ነው። ያው በኮብልስቶን ውስጥ ለውስጥ ቢሆንም ቀጥታ ወደ ኮብልስቶን ወደ መንገዱ ነው የሚያስወጣው። ማለት ያ ግቢ ወደ እንትን ያስወጣል፣ ወደ መንገድ ያስወጣል።
በዛኛውም ወደ መንገድ አለው።
መንገድ አለው፣ ቅያስ?
አለው ቅያስ እና የጓሮ በር አለ።
የጓሮ በር። So እሷ ቤት ነው የምትወጣው።
አለ፣ በውስጥ በኩል መውጫ በር አለ። ይሄኛው የፊት ለፊት ነው። ልጁ ያለው በዛ ነው። በዛ መንገድ አለ ማለትም ለሱ በዛ ነው ያበጀንለት ማለት ነው። እና የእኛም የጓሮ በር ስላለን በዛ እየከፈተች ነው የምትወጣው ተደጋጋሚ ጊዜ።
ይሄንን አትፈልገው?
በዚህ ወጥታ አታውቅም። በቃ በዛ ነው የምትወጣው ተደጋጋሚ። ልክ እሷ ከወጣች በኋላ መብራት ይበራል የዛኛው ቤት። ከዛ ደግሞ በር ይከፈታል። እንዴ ይሄ ነገር ምንድነው? እሰማለሁ፣ ያው ይሰማክ የለ ሌሊት ሲሆን ሁሉም ነገር በእንትን ነው የሚሰማክ። ከዛ ሁል ጊዜ ነው በቃ ይሄ ነገር የሆነው እና ምንድነው ይሄ ነገር? በዚህ ሌሊት በውድቅት ሌሊት ተደጋጋሚ የሚያስወጣት ነገር ምን መጣ? በቃ እያልኩኝ በቃ እህቴን እንዳላጣት ደግሞ እየፈራው እንትን አላረግባትም።
ምን ያክል ጊዜ ሆነው ይሄ ክስተት ከተፈጠረ?
አረ ረጅም ጊዜ ነው።
ምን ያክል ወራቶች?
ቢያንስ እንደዚህ ማድረግ ከጀመረች 4 ወር 5 ወር አካባቢ።
ወደ 4 ወር ይጠጋል።
አዎ አዎ ይጠጋል።
4 ወር ሙሉ። ቆይ በሳምንት ስንቴ ለሊት ልትወጣ ትችላለች?
እንደው እኔ ምናልባት እንቅልፍ ጥሎኝ ካላየኋት ቀርቼ ሊሆን ይችላል እንጂ ተደጋጋሚ ጊዜ ነው።
ቆይ እሺ፣ አሁን 8 ሰዓት 9 ሰዓት ነው ትወጣለች አልሽው። ከዛስ ትገባለች? ጠዋት ስትነቂ ታገኛታለሽ?
ጠዋት ደግሞ አዎ ትመለሳለች። ስራ አላት አይደለ? ጠዋት ላይ ደግሞ ትመለስና ለባብሳ ምናምን እንደገና
አዎ። ስንት ሰዓት ትገባለች ወደ ቤት ሌሊት ወጥታ?
እኔ የጠዋቱ ብዙ ጊዜ እኔ እተኛለሁ፣ ግን ለስራ ስትዘጋጅ ምናምን እንዴ ተመለስሽ እንዴ ስላት አዎ ተመለስኩ እኮ።
ድንገት ስትነቂ ለስራ እየተዘጋጀች ታገኛታለሽ።
አዎ እንዴ መጣሽ እንዴ? አዎ መጣሁ።
Surprise ትሆኛለሽ።
አዎ እንዴ ይሄ ነገር ምንድነው ማለት መቼ ሄዳ መቼ ተመለሰች የሚለው ራሱ ማለት አንድ አሁን ለምሳሌ ቤተክርስቲያንም ከሆነ ራቅ ብለን የምትሄደው፣ ጸበልም ከሆነ እንደዛው አይደለ? ግን እሷ ጠዋት ላይ ትመለሳለች።
እዚህ አካባቢ ቅርብ ቤተክርስቲያን አለ?
ትንሽ ራቅ ብሎ አለ፣ ግን እሷ በምትመጣበት እንትን የሚያስመጣ አይደለም።
ሩቅ ነው በጣም።
ትንሽ ይርቃል። አዎ።
የስንት ደቂቃ መንገድ ይሆናል?
ኧረ አንድ ሰዓት ምናምን ከዛ በላይ።
አንድ ሰዓት። So አንድ ሰዓት ከሆነ በዚህ አካባቢ ቤተክርስቲያን የለም ማለት ይቻላል።
የለም፣ በአቅራቢያ እዚህ ጋር የለም። አዎ ስትሄድ ስትመለስ ያለውን ሰዓት አስበው እና
So ውስጥሽ የሆነ ነገር አለ። ስለዚህ አሁን እኔ ምን እንዳግዝሽ ነው የምትፈልጊው?
እኔ የምፈልገው ቤታችን መተክ በቃ የቤተሰብ ፕሮግራም እንዲህ ማለት interview እናደርጋለን።
የኛ audience ነሽ መሰለኝ፣ ታውቂዋለሽ አሰራሩን።
አውቀዋለሁ። አዎ አሰራሩ እና ቤት መተክ ከሲስተሬም ያጎረቤታችንንም አንድ ላይ አድርገን እንደው ብታወጣጣልኝ በቃ ያለውን ነገር።
ጎረቤታችን ማለት
አዎ ጎረቤቱ ልጁ ተከራዩ ነው።
ተከራዩ
እዛ ላይ እንደው የሆነ ፍንጭ ብናገኝ ብዬ ነው የማስበው።
ምናልባት የሚያውቀው ነገር ካለ
ማለት እሷ ስትወጣ እሱ ቤቱ መብራት ይበራል፣ ቤቱ ይከፈታል እና መቼም በእርግጠኝነት የሚያውቀው ነገር ይኖራል። እኔ እሱን ነው የጠረጠርኩት።
ምንድን ነው? የመንግስት የግል ሰራተኛ ተማሪ ነው ምንድን ነው ልጁ?
ሰራተኛ ነው፣ ያው ስራ ውሎ ነው የሚመጣው። ያው ላጤ ነው፣ ብቻውን የሚኖር ሰው ነው። ግን ጠዋት ወጥቶ ማታ ይገባል። ያን ያህል እንትን ያለ ማለት ዝምተኛ ነገር ነው፣ ጭምት ነው።
ዝምተኛ ነው።
እንዲህ ነው እንደው መጥፎ ሰው ነው ብዬም ለማውራት የምችለው ነገር የለም። እንዳልኩ እህቴ በጠዋት በሌሊት እየወጣች ከዛ ጠዋት ላይ እንደገና ተመልሳ ትመጣለች፣ ጠዋት ላይ ወደ ስራ ትሄዳለች። ማለት የሆነ ግራ የሚያጋባ አይነት አኳኋን ነው ያላት። እና እሱ ነገሩ ለምን ይከፈታል ለምን መብራቱ ይበራል የሚለው ጥርጣሬ ውስጥ ከተተኝ። እና እሱ ላይ ብትሰራልኝ ብዬ ነው ያሰብኩት። እና አሁን ምንድነው ያሰብኩት? አሁን ከማለት ሰዓቷ እየደረሰ ነው ከስራ የምትወጣበት እና እሷ ስትመጣ እንደው ብትጠይቅልኝ።
ግማሽ ቀን ናት ዛሬ።
ዛሬ ግማሽ ቀን ናት። አዎ እና ብትጠይቅልኝ።
Okay አሁን ዛሬ
አዎ ትመጣለች። አሁን 1 ሰዓት 2 ሰዓት እንደው ከጠበክ ትደርሳለች።
አሁን 4 ሰዓት ምናምን ነው፣ maybe 5 ሰዓት 6 ሰዓት ማለት ነው።
አንተ እያለክ ትመጣለች። አዎ እስከ 6 ሰዓት እስከ 6:30 ትመጣለች።
እስከ 8:30 free ነኝ።
እስከ 8:30።
እስከ 8:30 free ነኝ።
በቃ እስከ 6:30 እስከ 7 እሷ ትደርሳለች።
ቶሎ ብትደርስ ጥሩ ነው፣ ወይ ደግሞ እንደምንም የሆነ urgent የሆነ ነገርም ተፈጥሯል ብለሽ ጥሪያት። ግን ችግር የለውም እዚህ አለመግባባት ግርግር አይፈጠርም። ስመጣ ማለቴ እህትሽ የምታካብድ ከሆነ ካሜራም ስላለ ብዙ ሰው ደግሞ ይሄን ነገር ሲያዩት ካሜራ ትንሽ ጥሩ አይደለም።
አይ ምንም አይፈጠርም። አዎ
መንገድ ላይም ምናምን አይን ይስባል፣ ትኩረት ይስባል እና ሌላ ነገር ያስመስላል።
አዎ። እንግዲህ ሌላ ነገር ታስባለች ብዬ አላስብም። እሷ ጋር ያው ምናልባት ያጠፋችው ወይም እየሰራች ያለችው የተደበቀች ያለችበት ጉዳይ ካላት እንግዲህ እሷ ናት እዛ ላይ ግን እኔ እንደው ብታውጣጣልኝ ደስ ይለኛል። እንደምንም ብለክ በቃ ብትጠይቅልኝ።
መልካም ጥሩ፣ ቤት ገብተን እንጠብቃት። ስለዚህ 10 15 ደቂቃ አስማምተናት እንግዲህ ያለውን ነገር ለቀረጻ እንገባ ማድረግና ያለውን ነገር እናወራለን። ልጁንም እንግዲህ በቀጣይ ለማናገር እንሞክራለን። ቀስ በቀስ በአንድ የሚሆን ነገር የለም። መጀመሪያ ግን እስኪ እንዳልነው ልጅቷን እናናግራት። እኛም እንደዚህ አይነት ልምድ ስላለን የማወጣጣት እንጠብቃት አይመስልሽም? ብርድም ስላለ
አዎ ብርድ ላይ ቁጭ አደረኩ ደግሞ ይቅርታ፣ በጣም ብርድ ላይ አስቀመጥኩ።
ችግር የለውም።
ትንሽ ቤቱ ገና አላስተካከልኩትም ነበር። ድንገት መጣችሁብኝ ማለት ፈጥናችሁ ስለመጣችሁ።
አዎ እኛም እስኪስተካከል ከምንጠብቅ ብለን ነው እዚሁ ቀረጻ ያደረግነው።
አዎ
ተመልካቾች እስኪ ቤቱንም ታስተካክሏለች ከካሜራማኑ ጋር እስኪ እዚሁ እንጠብቃት እስክትመጣ።
በቃ እሺ፣ አመሰግናለሁ በጣም።
እሺ እሺ፣ ምንም አይደለም።
እሺ።
ውድ ተመልካቾቻችን እንግዲህ ከአንድ ሰዓት በኋላ መታለች። እንግዲህ ያው እኔ እንደውም ፈርቼ ነበር ትንሽ ካሜራም ስላለ መምህርት እንደመሆኗ መጠን ትንሽ አስፈርቶኝ ነበር። Maybe እሺ ላትል ትችላለች፣ ግርግር ሊፈጠር ይችላል ብዬ ነበር። ግን ወዲያው ነው ፈቃደኛ የሆነችው። ምናልባት እኔ ፊቴም ዱርዬ ስለማይመስል ይሆናል ፈቃደኛ ሆናልናለች። እንግዲህ እንኳን ደህና መጣሽ። እስኪ እኔና እሷ የተወሰነ ቆይታ አድርገናል። አንቺ ራስሽን ለተመልካቾች ብታስተዋውቂ።
ስሜ መክሌት። እዚህ ቤት ውስጥ የምንኖረው እኔና እህቴ ብቻ ነው የምንኖረው። እኔ አስተማሪ ነኝ። ጠዋት ወጥቼ አንዳንዴ እስከ 9 ሰዓት እመለሳለሁ፣ አንዳንዴ እስከ 6 ሰዓት ማስተምርበት ሰአቶች አሉኝ። እና ሁለታችንም ኖረው እናትና አባታችን ከሞቱ በጣም ረጅም ጊዜ ሆኗል። አሁን እንግዲህ አብረን ነው ያለነው። እህቴ ጎኔ ያለች፣ አብረን ነን ከእህቴ ጋር ያለነው።
ይህን ቤት አውርሷችሁ ነው የመቱት?
አዎ ስሞቱ ለእኔና ለእሷ ነው ሰጥተው የሞቱ እናትና አባታችን።
ጓሮም ግቢ እንዳለ ነግራኛለች። ከፊት ለፊትም ግቢ አለ፣ ጓሮም ግቢ እንዲሁም ስንት ተከራይ ነበር ያልሽኝ? የሆነ ተከራይ አለ ብለሽኛል።
አንድ
ብቻ አንድ ተከራይ ነው ሁለት ያልሽኝ መስሎኝ ነው።
ነው።
እስከ ማከራየት ደረጃ እና ጥሩ ነገር ነው አውርሰዋቸው የሞቱት ቤተሰቦቻችሁ።
አዎ በጣም አንድ ቤት አለን የምናከራየው። እኔም የራሴ የሆነ ስራ አለኝ። ያው እንደነገርኩህ አስተማሪ ነኝ። እሷም ስራ አላት፣ ግን አሁን ላይ አቋርጣለች ስራውን፣ ትንሽ አሟት አንድ 4 ወር ምናምን ይሆናታል ስራውን ካቆመች። ያው እስከዚህ በእኔም እና በቤት ኪራዩ ነው አብረን እንትን ያለን።
አንቺ የግል ነው የመንግስት ነው የምታስተምሪው?
እኔ የግል ትምህርት ቤት ነው የማስተምረው፣ የግል አስተማሪ ነኝ ማለት ነው።
ስሙን መጥቀስ አስፈላጊ አይደለም።
አዎ አስፈላጊ አይደለም።
እንዴት ነው ማለት ማስተማር እንዴት ነው? ከ1 እስከ 4 ነው? ከ5 እስከ 8 ነው ወይስ ከ9 እስከ 12 ነው?
ከ1 እስከ 4 ነው ማስተምራቸው።
ስለዚህ ከህፃናት ጋር ነው የምትይው።
አዎ ከህፃናት ጋር ነው የምውለው።
እንዴት ነው?
ደስ ይላል። ያው የማስተማር ያለው ደስ ይላል። በጣም ደስ ብሎኝ ነው የምውለው ያስተማርኳቸው ከልጆች ጋር። የልጆችን ፍቅርም ደስ ይላል በዛው ከልጆች ጋር እና ደስ የሚል ውሎ ያልኩ ነው የምገባው ወደ ቤቴ። ምንም የሚጎልብን ነገር የለም። በፍቅር ነው የምንኖረው። በጣም ነው የምንዋደደው። በዛ ላይ ለእኔም ብቸኛ ብርቅዬ እሷ ናት፣ እኔም ለእሷ ብቸኛ ብርቋ እኔ ነኝ። ሁለታችን ብቻ ነው የምንኖረው እዚህ ቤት ውስጥ። ያው አዎ ታላቄ ናት።
ታላቅሽ ናት።
በጣም ነው የምትወደኝ፣ በጣም ነው የምወዳት። አዎ ታላቄ ናት እሷ።
እንደው ወደ አንቺ እመለሳለሁ፣ ግን ሩት ያላገባሽበት ምክንያት ምንድን ነው? እሱም ብትነግሪን እስቲ ስልኩን ይዘሽ።
ሚስጥር ልታስወጣኝ ነው አንተ። ያው ማግባት አስባለሁ እፈልግ ነበረ፣ ግን አሁን እኔ ካገባው እህቴ ብቻዋን ጥያት እሄዳለሁ እያልኩኝ እሱን በማሰብ ብዙ ጊዜ በቃ ትዳር እንደዚህ ይገጥመኝና ግን ሳልስማማ እቀራለሁ።
ትፈሪያለሽ በጣም ለእህትሽ ትሳሲላታለሽ።
እና ምንድነው አላማዬ? በቃ እሷ መጀመሪያ ቀድማ እሷ የራሷን ጎጆ ትስራ፣ እሷ በቃ እንትን ብላ ማለት እኔ ታላቋ እንደ እናት የእናትና የአባታችን ምትክ ሆኜ ነው እሷን እያሳደግኳት ያለሁት የነበረው። እና እሷን ጥዬ ማለትም ያው ካገባ በኋላ ብዙ ማለት ከነ ቤተሰብሽ ነው እንዲያገባውሽ ምናምን ሊልክ ይችላል የምታገባው ሰው አታውቅም። ለዛ መጀመሪያ እሷ ትያዝ፣ እሷ የራሷን ቤት እሷ የራሷን ቤት የራሷን መጀመሪያ ትዳር ትያዝና ከዛ በኋላ እኔ የራሴ ይደርሳል ብዬ ነው ያሰብኩት።
እዚህ ጋር ያለውን ነገር መጨረስ አለብሽ። እሷ ያላገባችበት ምክንያት ምንድን ነው?
ያው እሷም ደግሞ አንቺ ቅደሚ ነው እሷ የምትለው። እኔ ግን እኔ እንደ እናትና እንደ አባታችን ሀላፊነት አለብኝ። መጀመሪያ አንቺን ቦታ ማስያዝ አለብኝ ነው የምላት። አሁን ስራ ይዘሻል፣ ቀጣይ ደግሞ ትዳር መያዝ አለብሽ ነው የምላት። እሷ ደግሞ አንቺ መቅደም አለብሽ በሚል ይኸው እንግዲህ ጊዜ እየሄደ ነው።
ፍቅረኛ የለሽም?
የለኝም ፍቅረኛ።
እንዴት የለሽም?
ያው አሁን ላይ ፍቅረኛ ለመያዝ አላማ የለኝም። እና ለጊዜው የለኝም በቃ ማለት መያዝም አልፈልግም። ምክንያቱም አሁን ባለው ደረጃ ላይ
ለምን?
በቃ ምን መሰለህ፣ እኔ አሁን መያዝ የማልፈልገው አንደኛ ከእኔ በላይ ታላቅ እህቴ እሷ አለች። እሷ ደግሞ ሳታገባ እኔ ማግባት አልፈልግም። የእሷን ደስታም እኔም አይቼ እሷም የኔም ደስታ አይታ እንድታገባ ነው እኔ የምፈልገው። ቅድሚያ እሷ እንድታገባ ነው የምፈልገው። እና አሁን ላይ መያዙ አላማ የለኝም። ምክንያቱም አንዴ በቃ ስራ ያለኝ የራሴ አስተምራለሁ። እሷም ደግሞ አሁን ትንሽ አሟት ስለነበረ ስራ አቁማለች እና ሁሌ በጎኗ ብሆን ነው ደስተኛ አሁን ላይ የሚሰማኝም መሆን የምፈልገው። እና አሁን ላይ የለኝም በቃ ፍቅረኛ መያዝም አልፈልግም።
ሀሳቡ የለሽም? ወደፊትስ ታዲያ እንዴት ነው? እስከ መች?
ያው ወደፊቱ እግዚአብሔር ያውቃል። እኔም አስባለሁ ስለ ወደፊቱ። አሁን ላይ ግን አሁን ባለው ነገሮች ላይ ነው ትኩረት የምሰጠውና አሁን ላይ አላስብም ስለ ፍቅረኛ።
ስለዚህ አይሆንም ነው።
አዎ አሁን ላይ አልፈልግም። አሁን ላይ አዎ።
በጣም ከባድ ነው እንግዲህ ያው እኔ እንጃ ትዳር በረከት ነው ብዬ ነው የማስበው። በእርግጥ ሀሳቡ አይከፋም፣ ያው ሁለታችሁም እርስ በእርስ መደጋገፋችሁን ነው የሚያሳየው። ግን ያው አንዳችሁ ይሄ መገባበዙን ትታችሁ ብትወጡ ጥሩ ነው ብዬ አስባለሁ።
አይቀርም እኮ ያው እንደ ቆመን አንቀርም መቼም አይደል እንዴ? ግን ያው የተወሰነ ጊዜ የተወሰነ ነገሮችን እስክናስተካክል ድረስ ነው እንጂ እኔ ማግባቴ አይቀርም፣ እሷም ማግባቷ አይቀርም።
ምን ያክል ጊዜ ሆነሽ ይሄ በመምህርነቱ እንትን ካልሽ?
እኔ አንድ 3 አመት ሆኖኛል።
3 አመት ሆኖሻል?
3 አመት ሆኖኛል።
በጣም ቆይተሻል።
አዎ በጣም ቆይቻለሁ። አንድ 3 አመት ሆኖኛል። እኔም እስከ ዛሬ የሚያስጠላ ነገር አላገኘሁም በትምህርት ቤቱ እና በጣም ነው ደስ የሚለው ትምህርት ቤቱም ልጆችም ማስተምራቸውም በጣም ደስ ብሎኝ ነው ማስተምራቸው እና በቃ ደስ ይላል በጣም።
ደሞዝ እንዴት ነው? Miss መጣች ነው የሚሉት? Miss መክሊት።
አዎ Miss መክሊት መጣች Miss Miss ነው የሚሉኝ። በጣም ነው የሚወዱኝ። ገና ከበር ስገባ ራሱ አንዳንዶች ሮጦ መጥቶ ይስሙኛል ጉንጬ ምናምን እና በጣም ነው ደስ የሚለኝ። በጣም ደስተኛ ሆኜ ነው ያስተማርኩት ያለሁት አሁን ሰዓት ላይ መምህርነቱን ወድጄ በጣም።
ምን ነበር አንቺ በፊት የምትሰሪው? ስለ በፊት ሙያሽ ብትነግሪኝ።
የበፊት ሙያዬ እንትን ላይ ነው፣ ምግብ ቤት ላይ ማለትም ሆቴሎች ላይ በሼፍነት ነበር የምሰራው። እና ብዙ ጊዜ እቆማለሁ። ብዙ busy ስለሆነ ደግሞ ብዙ ማለት ያው እዛው ብትሰራም ምግብ ሽታው ምናምን እንትን ስለሚልክ አትመገብም ብዙ። እና ብዙ ከመቆም የተነሳ በቃ እያመመኝ መጣ። እና አሁን ላይ ለጊዜው እረፍት ላይ ነኝ ያለሁት።
ተምረሽ ነበር እንትን ያልሽው?
አዎ ተምሬ ነው።
ሆቴልና ቱሪዝም
ሆቴል እና ቱሪዝም ተምሬ። አዎ።
እዛ ነው እንግዲህ ያው class የሚሰጠው።
አዎ እና በቤት ውስጥም ጎበዝ ነበርኩኝ ምግብ በመስራት። ከዛ ለምን አልማርም ወደ ሙያ አልቀይረውም ብዬ ተምሬ በሱ ተሰማርቼ እየሰራሁ ነበረ።
ስለ ቤተሰቦቻችሁ ብትነግሪኝ።
ያው ቤተሰቦቻችን እናትና አባታችን ከሞቱ አንድ 4 አመት አካባቢ ይሆናቸዋል። አዎ 4 5 አካባቢ ነው። ያው አባታችን የመንግስት ሰራተኛ ነበረ። እናታችን ደግሞ የቤት እመቤት ነበረች። እና ጥሩ እናትና አባት ነው የነበሩን። በጣም ነው የሚወዱን እና ከእኛ ውጪ ደግሞ ልጆች የላቸውም። እና እኛ ብቻ ስለሆንን በቃ ቀብጠን ነው ያደግነው የነበረው። እና በጣም ነው በቃ እንዴት ብዬ ልንገርክ? በቃ እኔ ታላቅ ነኝ ትንሽ ከእሷ በደንብ እበልጣለሁ እና እሷን በቃ እኔ እንደ ማለት እንደ እናትም ሆኜ ነው እንትን ያልኳት።
እናትም አባትም በነበሩን ሰዓት በቃ በጣም ነበር እሷን ትሪት ማረጋት፣ በጣም ነው የምንዋደደው። ቤተሰቦቻችንም በጣም ነበር እኛን የሚወዱን እና በቃ አያምኑንም ነበር ሁላ ማለት ነው። በቃ እንዴት ብዬ ልንገርክ? ግን ያው ምን ታደርገዋለህ፣ ታመሙና ብዙም አልተለያዩም። ሲሞቱ ደግሞ እነሱ በጣም ነበር የሚዋደዱት። እኔን ያስቀድመኝ ካንተ በፊት እንደዚህ ነበር የሚባባሉት። እና ያው ብዙም በቃ በጣም ስለሚዋደዱም ነው ብለን ነው የምናስበው። ማለትም ብዙም አልቆዩም። አባታችን ነበር የቀደመው። ከዛ mother በ father ሞት በጣም በቃ ተጎዳች። በጣም ማለት ነው። እሱን አጥቼማ መኖር አልችልም እያለች በቃ ሀዘኑ በጣም ጎዳት። ብዙም አልቆየችም፣ በትንሽ ህመም ነው ያረፈችው። እና በጣም ነው የምናዝነው። በጣም በጣም ብዙ ነገር ነው የጎደለብን እነሱን ካጣን ወዲህ።
ቤተሰብ ቤተሰብ ነው።
አዎ በጣም።
እዛ ጋር የምመለከተው አንድ ምስል አለ። I think እናታችሁ ናት። የድሮ ፎቶ ይመስላል እንግዲህ የድሮ የወጣት ሴት በጣም የምታምር።
አዎ የድሮ የማዘራችን ፎቶ ነው። በጣም ቆንጆ ናት ደግሞ ማዘራችን በጣም።
እስቲ ወደ መክሊትም ልምጣና ስለ ግል life ሽ ብትነግሪኝ፣ እንዴት ነበር የድሮ ህይወትሽ? ፍቅረኛስ ነበረሽ? ስለ ድሮ ህይወትሽ ብትነግሪኝ እንደው።
ያው በዛን ሰዓት እናትና አባታችን ባለበት ሰዓት ተማሪ ነበርኩኝ። ድሮ life የሚለው ያው ከቤተሰቦቼ ጋር በጣም ደስተኛ ሆኜ፣ በጣም ደስተኛ ሆነን በፍቅር ምናምን ነበር የምንኖረው። አጋጣሚ አባታችን አጣን፣ በሱም በጣም ተሰቃየን ምናምን፣ አለቀሰን፣ ምን አለን፣ ምን ያልሆነው ነገር የለም ነበር። እንደዛም ሆኖ ያለኝ እኔ ምን ብዬ እንደምነግርህ ራሱ ቃላት ነው የሚያጥረኝ። አብሶ ስለ እናትና ስለ አባቴ ስነሳ አላቅም፣ በጣም ይከብዳል። አሁን ላይ እና በፊት ነበረ በቃ በጣም ፍቅር ነበረን። እናታችን ጋር ከአባታችን ጋር እንዴት ነው ከእናትና ከአባት ጋር ስትኖር ምን ያህል ደስታ እንደምሰማ፣ በፊት ምን ያህል በጣም ደስተኞች ነበርን። ብቻ በአጭሩ ምን ልበል እና በጣም ነው እናትና አባት የምወዳቸው፣ እነሱም የሚወዱን የነበሩ። እኔና እሷን ብቻ ነበር የወለዱን፣ ሌላ እህትም ወንድምም ሌላ አልወለዱም። ሁለታችን ብቻ ነበረን። በጣም ደስተኞች ነበረን። ያው እናትና አባታችንም ባሉበት ሰዓት እንማራለን፣ እንደፈለገን እንወጣለን፣ እንደፈለገን እንወጣ እንትን በቃ እኔ እንጃ ምን ልበል፣ በቃ ማንሆነው ነገር የለም። በቃ በፍቅር ሰው ስኖር እንዴት ነው እኛን ከትምህርት ቤት መጥተን ምሳ ምናምን እናታችን ሰርታ ትጠብቀናለች። አብረን በልተን ተጫውተን ቡና ጠጥተን ብቻ በጣም ደስ ይላል የድሮ life። መቼም አሁን እኔ ይመለሳል ድሮ እናትና አባቴ በነበሩ life አሁን ላይ ለእኔ አይመለስልኝም እና በጣም ይከብዳል። ብቻ እነሱን ካጣን ጀምሮ ያሳለፍነው ህይወት ግን አሁንም እግዚአብሔር ይመስገን፣ እግዚአብሔር አለ፣ ደህና ነን። አሁንም አሪፍም ኑሮም የኖረን ነው። እግዚአብሔር ይመስገን ደህና ነን አሁን ላይ። ሌላ ምን ልበል እንግዲህ።
በመሀል እንግዲህ አሁን በደንብ ራስሽን ካወቅሽ በኋላ ፍቅረኛ አልያዝሽም ነበር?
አዎ እኔ መያዝ በእርግጥ አልፈልግም። ብዙ እኔ የሚፈልጉኝ አሉ፣ ፍቅረኛዬ ሆኚ ሚደውሉኝ፣ በቃ የሚጨቀጭቁኝ፣ ለምንድነው አንቺ ቆይ ሰው ሲወድሽ አይገባሽም ምናምን የሚሉኝ አሉ። ግን አሁን ላይ ደግሞ እኔ እናትና አባቴ ከሞቱ በኋላ ትኩረት አልሰጥም እንደዚህ አይነት ነገር ላይ አሁን ባለው ላይ ራሱ። በፊትም normal just የትምህርት ቤት life ዝም ብሎ አለ ስትማር ምናምን የሚያጋጥሙ ነገሮች ጓደኞቿ አለ እንደ ወንድም እንደ እህት ቀርበህ ስትጫወት ስታወራ ምናምን ወደ ሌላ ነገር የሚያስቡ፣ ለምን ፍቅረኛዬ አትሆኚም ምናምን ሲሉኝ ከድሮም እኔ ደግሞ ወይ ይቅርታ አሁን ላይ እንደዚህ አይነት ነገር ማሰብ አልፈልግም። እና ብዙም ያኔም መያዝ አልነበረም፣ ፍቅረኛ መያዝ አልፈልግም ነበር። ምክንያቱም የራሴ የሆነ ነገር ህይወቴ መስተካከል አለብኝ ያም ይደርሳል በሚለው ነገር ላይ ነው ያልያዝኩኝ ፍቅረኛ።
ምናልባት ሩት የምትጨምሪልን ነገር ካለ?
እንትን ትንሽ ተቸግሬ የነበረው ምን ላይ መሰለህ፣ እናታችንና አባታችን ያረፉ ጊዜ በጣም በቃ ማለትም እሷን ማጽናናቱ ማለት እኔም ተጎድቻለሁ፣ ግን እሷን ማጽናናቱ በጣም ከብዶኝ ነበረ። እንደዚህ ደግሞ እየመጣ እንትን የሚለን ትሪት የሚያደርገን ቤተሰብ በቅርበት ያው ሁሉም የራሱ life ላይ ስለሆነ የለምና በቃ እና የዛን ጊዜውን በጣም አልረሳውም። በጣም ከባድ ጊዜ ነበረ እሷን ማጽናናቱ እና ከዛም አንፃር ነው በቃ እኔም ወደ ትዳር ያልገባሁበት። እሷ ማለት አሁን
በጣም ሩቅ ጊዜ አይደለም ባልሳሳት፣ ሩቅ አይባልም።
ሩቅ አይደለም ብዙ እኮ አዎ። እና ማለት እሷን መጀመሪያ ማስቀደም አለብኝ። ለምን ብቻዋን እዚህ ቤት ውስጥ ደግሞ አስበከዋል በጣም ትጎዳለች። እና እሱን እያሰብኩኝ ነው እኔም ትዳር ሳልይዝ የቀረሁት ማለት ነው። እና አሁን የምፈልገው እንድታውቅልኝ የምፈልገው ያው እኔ እሷን ድሬ ለወግ ለማዕረግ አብቅቼ ነው እኔም ወደ ራሴ ህይወት መግባት ካለብኝ የምገባው። እና እኔ እንደውም ወጣት ነሽ በቃ ደርሰሻል እኮ ስራ ይዘሻል፣ ምንድነው የምትፈልጊው ከዚህ በላይ? በቃ እንትን በይ ቢያንስ ትዳሩን እንኳን እንትን እስክትይ ፍቅረኛ መያዝ አለብሽ ብዬ እኔ ሁሉ ነፃ ሆኜ ነው የማዋራት ራሱ። ግን እኔ አሁን ላይ አልፈልግም፣ የራሴ አላማ አለኝ። መጀመሪያ አንቺ ትዳር ያዢ፣ አንቺ እንድትጎጂ አልፈልግም ትላለች ማለት ነው እሷ። እና ያው እዚህ ነገር ላይ ተከራከርን እስካሁን ቆይተናል። እና ግን ያው በጣም ነው ምሳሳላት፣ በጣም ነው የምወዳት። ከእሷ ውጪ ማንም የለኝም፣ እኔም እሷም እንደዛው። እና
የተከፋችሁበት ወይም መጥፎ የምትሉት ጊዜ ካለ እንደው እሱን ብትነግሪኝ። በጣም የማትረሱት ጠባሳ የሆነ ጊዜ።
ውይ እሱ ያው የወላጆቻችንን ማጣት በጣም ለእኛ መጥፎ ከባድ ጊዜ ማለት አንዳንዴ እንዲህ ሞት የሚመጣ አይመስልህም እኮ የሆነ የለም ሌላ ቤት ሲያንኳኳ አንተ ቤት የሚያንኳኳ አይመስልህም አይደለ? እና እሱ ጊዜ በጣም በቃ ለእኛ እንትን ነበረ፣ ከባድ ጊዜ ነበረ። በጣም በጣም ነው የተጎዳነው የዛ ጊዜ። በምንም መጽናናት አልቻልንም። በቃ እግዚአብሔር ብቻ ራሱ አጽናናን እንጂ ከባድ ጊዜ ነበር ያ ጊዜ። እና ግን እግዚአብሔር ይመስገን ይኸው እዚህ ደርሰናል።
ጥሩ ጊዜ ያው የምትለኝ እናትና አባታችን ስኖር ነው ሁሉ ነገር ጥሩ ላይ የነበርነው።
የእናትና አባቶቻችሁ ሞት በጣም ከአእምሯችሁ ሊጠፋ አልቻለም ማለት ነው። በጣም ጎድቷችኋል።
አዎ በጣም ከምነግርህ በላይ በጣም ነው የጎዳን። አስብ እስኪ እናትና አባትን አጥተህ ብቻህን ስትኖር ምን እንደሚሰማክ በጣም ይከብዳል። በጣም ከባድ ጊዜ ነበረ። እናትና አባታችን በማጣታችን እና ቶሎ ያው ቁስሉ ራሱ ቶሎ ሊድን አልቻለም። በጣም ቆይተናል። እንጃ እንዴት ልበል ስለ እናትና ስለ አባቴ እንዴት ብዬ ላስረዳክ? በጣም ይከብድ ነበረ። በቃ ቁስል የሆነብን የእናትና የአባታችን ሞት ነው ቁስል የነበረብን።
በጣም እህትሽ ደግሞ ለአንቺ እንደምትሳሳ በተደጋጋሚ ቅድም እኔ ከእህትሽ ጋር ቆይታ አድርጌ ስለነበር ነግራኛለች። እና አንድ ጉዳይም አለ። እንግዲህ እዚህ የቤተሰብ ፕሮግራም እንደምንሰራው መጠን በዛው ልክ አንድ ጉዳይ እህትሽ አማክራኛለች። እሱን ጉዳይ ምናልባት አሁን ባነሳው ጥሩ ነው ብዬ አስባለሁ። ሩት ለ4 ወራት ወይም ለ3 ወራት ያክል ሌሊት ሌሊት 8 ሰዓት እና 9 ሰዓት ልብስ ለባብሰሽ ትወጫለሽ እና 1 ሰዓት 12 ሰዓት ሳይሆን ወይም ደግሞ ከስራ መግቢያሽ በፊት ደግሞ ትመለሽና ልብስሽን ቀያይረሽ ወደ ስራ እንደምትሄጂ ነግራኛለች። እና በዚህ አጋጣሚ ከጀርባ እንደ ተከራይ እንዳለ እሱንም ነግራኛለች። ልክ ያንቺ በር ይሄን በር ሲከፈት ያ ቤት ይበራል፣ እንደዚህ አይነት ነገሮችን ነግራኛለች። ውስብስብ ሊሆኑ ይችላሉ እና እህትሽ ላንቺ ተጨንቃ ነው። አንድም የቤተሰብ ፕሮግራም ልንሰራ ነው፣ ግን በዋናነትም ለዚህ ጉዳይ ነው። ይሄ ጉዳይ አስጨንቋት እህትሽ እንዴት እንደምትወድሽ መረዳት ቀላል ነው። ባትወድሽ አግብታ ትወጣ ነበር። እሱ simple ነው። ምክንያቱም ሴት እንደመሆኗ መጠን ሴት ልጅ ብዙ ነገር አለ፣ እድሜዋ ሊሄድ ይችላል። ትዳሬን ታሳቢ ስለምታደርግ ቶሎ ነው የምታገባው።
እህትሽ ደግሞ ይሄንን ሳትረዳ ቆይታ ሳይሆን የኔ እድሜ ቤት ጉዳይ አይደለም ብላ ነው ላንቺ ብላ እና አሁንም ቢሆን ይሄ ነገር አሳስቧት ነው። እና ምንድነው ማለት እስቲ ለሊት ለሊት ስለምትወጪበት ጉዳይ ብትነግሪን ትንሽ ውስብስብ ሆኖብናል። አንዳንዴም ቤተክርስቲያን ትላለች፣ ቤተክርስቲያን ደግሞ እዚህ አካባቢ የለም፣ ምናልባት የአንድ ሰዓት መንገድ እንደዛ ተጉዘን ነው ምናምን ነው የምትለው።
ማን እኔ? ኧረ እኔ የትም ወጥቼ እኮ አላውቅም እንዴ እህቴ፣ እንዴት 9 ሰዓት ምናምን ነው የት ወጥቼ አውቃለሁ? ከአንቺ ውጪ የትም እኮ ሄጄ አላውቅም። እዚህ አይደል አብረን የምንተኛው፣ አብረን የምንበላው እራታችን እዚህ አይደለም? የት ወጥቼ አውቃለሁ እኔ?
ቆይ አንድ መኝታ ቤት ነው ያለው። አንድ አልጋ ላይ ነው የምትተኙት ወይስ እንዴት ነው?
አንድ አልጋ ላይ ነው የምንተኛው። መኝታ ቤታችን አለን። እዚህ ጋር እንደምታየው ይሄ ሳሎኑ ነው። መኝታ ቤታችን አለን ደግሞ እኔና እሷ አንለይም፣ አብረን ነው የምንተኛው።
Okay፣ ተደራራቢ አልፈለጋችሁም?
አዎ ተደራራቢ አንፈልግም። አንድ አልጋ ላይ ነው የምንተኛው እንጂ እኔ የትም ወጥቼ አላውቅም፣ የትም ሄጄ አላውቅም። እህቴ ምን ሆነሽ ነው? የት ሄጄ አውቃለሁ እኔ?
እንዴ አይታወቅሽም ማለት ነው እንዴ ስትወጪ?
የትም
እንዴ ለተደጋጋሚ ቢያንስ በትንሹ 4 ወር አካባቢ ጠዋት ላይ ወደ 9 ሰዓት ሌሊት 10 ሰዓት ለባብሰሽ እኮ ነው የምትወጪው።
እንዴ?
እና እንደምትወጪም አታውቂም?
ኧረ የእኔ እናት ምን ሆነሽ ነው? እኔ የትም እኮ ወጥቼ አላውቅም እንዴ! የት ወጥቼ አውቃለሁ?
ቤተክርስቲያን ነው የምትይኝ፣ አንዳንዴ ቤተክርስቲያን ትኛለሽ፣ አንዳንዴ ጸበል ልንሄድ ነው፣ አንዳንዴ ደግሞ የሆነ ከጓደኞቼ ጋር የምንሄድበት ነው፣ የሆነ ነገር አለን ያዘጋጀነው ጉዳይ አለን፣ ብቻ ብዙ ነገር እያልሽ ነው የምትወጪው እንግዲህ።
እንደምታውቂኝ እናቴ።
እና አታውቂም ስትሄጂ?
ኧረ እህቴ እኔ ምንም ማስታውሰው ነገር የለም። ምን ሆነሽ ነው እንዴ? እኔ ወደ ትምህርት ቤት ነው ማስታውሰው። ወደ ትምህርት ቤት እወጣለሁ። ከአንቺ እንደምታይ ጠዋት እንነሳለን አብረን ቁርስ በልተን እዚሁ ጋር እኔ ወደ ክላሴ፣ አንቺ እዚህ ቤት ነው የምትሆኝ። እንደው ሸኝተሽ አንዳንዴ ትመለሻለሽ፣ ትረሻለሽ ልበል እንዴ ታዲያ?
አዎ እሱማ እኔማ አልረሳም እንዴ፣ እኔማ አልረሳም።
እኔ የት ሄጄ አውቃለሁ?
ሌሊት እየሄድሽ እኔ እኮ ግራ አጋብቶኝ ነው። እንደውም ለሱ አማክሬው እኮ ምንድነው ይሄን ነገር እስኪ እኔ ማለትም ከአንቺ ጋር ፍቅራችን እኔ በጣም ስለምወድሽ አንድ እህቴም ስለሆንሽ በዚህ ምክንያት እንዳንጣላና ደግሞ እንዳላጣሽ ፈርቼ ሁልጊዜ እንደውም ቁጭ አድርጌም ለመጠየቅ አሰብኩና ወይ ብንጣላስ ይሄ case የሆነ ማለት ሌላ ነገር ውስጥ ቢከተን እህቴን አጣታለሁ ብዬ ፈርቼ እኮ ነው ያልጠየቅኩሽ። ግን አሁን ቢጨንቀኝ ነው እሱን እስኪ ጠይቅልኝ ማለት ምንድነው ይሄ case ብዬ ነው አማክሬው ነው። እኔ ማለት አንቺን መጠየቁ ራሱ በቃ አስፈራኝ እንጂ ተደጋጋሚ ነው የምትወጪው እኮ 4 ወር አካባቢ ይሆንሻል። ሌሊት 9 ሰዓት 10 ሰዓት ትወጫለሽ። እና እንዲሁም ደግሞ የጎረቤታችን ልጅ ቤቱ ይከፈታል፣ መብራት ይበራል። በዛ አንቺ በምትወጪ ወጥተሽ ትንሽ ደቂቃ እንደቆየሽ እና እኔም እንደውም መከታተል ማለት ተከታትዬ የሆነ ነገር ባይ እህቴን አጣታለሁ በሚል ፍራቻ ነው እንደውም የማልወጣው ራሱ ወጥቼ ማላይሽ።
አዎ፣ እሷ እንዳለችኝ ከሆነ እንግዲህ private ሽን እንዳትጋፋ እንዳታስጨንቅሽ ብላ ነው። እና ግን አሁን ስለዚህ ነገር ብትነግሪን ማለት ከእህትሽ ጋር 15 20 ደቂቃ ሰፊ time ወስደን ነው ያወራነው። በተለይ ደግሞ ቀረጻ ከመግባታችን በፊት በጣም አውርተናል፣ በስልክም አውርተናል፣ በአካልም አውርተናል። እና ጉዳዩ serious ነው ብላኝ ነው። በጣም አስጨንቋታል። ለሊት ለሊት የምትሄደው ነገር ምንድነው? ሴት ነች፣ ምንድነው እየተፈጠረ ያለው? እኔ ተከትያት እንዳልሄድ ራሱ እፈራለሁ። ማለት በዛ ሰዓት መጋኛ አለ፣ ጂኒ አለ ነው የምትለው እህትሽ ራሱ። እንግዲህ በውድቅት ሌሊት በ9 ሰዓት ኃይለኛ መጋኛ ነው ያለው። ጨለማው ራሱ ያስፈራኛል አንዳንዴ እንዳልከተላት ነው የምትለው። እና በዛ ድቅድቅ ጨለማ ትወጫለሽ ብላለች እህትሽ። አንቺ ደግሞ እዚህ ጋር እየወጣሁ አይደለም ተገላቢጦሽ እያደረጋችሁ ነው። ስለዚህ ነገር መልስ ብትሰጪኝ ጥሩ ነው።
እኔ ምንም ነገር ማስታውሰው ነገር የለም። እኔም አሁን ነው እንደዛ ስትለኝ አንተ ፊት የምሰማት እውነት እኔ ምንም አላስታውስም እንዴ። እንዴት ሆኜ ነው 9 ሰዓት ምናምን የምወጣው? እንዴት ራሴን አላስታውስም አላውቅም ማለት ነው? እንዴት ነው እንደዚህ የምወጣው? እርግጠኛ ነሽ? እያየሽኝ ነው?
እንዴ እርግጠኛ ያው ተደጋጋሚ ጊዜ እኮ ነው። አሁን እኮ በእንቅልፍ ልቧ ነው የሄደችው እንዳልል እኮ በስርዓት ልብሷን ለብሳ ፊቷን ሁላ እንደውም አንዳንዴ ታጥባ ነው የምትወጣው።
በቃ በስትክክል ማለት ነው።
አዎ በትክክል ተሰማምራ ነው የምትሄደው።
አዎ
ራሱ በቃ የሆነ ስትሄድ አሁን ሌሊት ላይ ወይ ጉዞ የሚሆን ነገርም ሲኖርክ አካሄድ አለ አይደል?
አዎ።
በቃ ልብሷን ለብሳ በስነ ስርዓት ብርድ ከሆነ የብርድ ልብስ ለብሳ እንደዚህ። ከዛ ግን ደግሞ ጠዋት ላይ ስነቃ ደግሞ አለች፣ ወጥታ ሄዳለች እኮ። ጠዋት ደግሞ ተመልሳ እንደገና ለስራ ልሄድ እኮ ነው እህቴ ምናምን የሆነ ቁርስ አብረን አንበላ ምናምን ትለኛለች። አንዳንዴ እና ግራ ይሄ ነገር ምንድን ነው ብዬ ግራ ገባኝ። እና ተደጋጋሚ ጊዜ ነው የሆነው ይሄ ነገር። ከዛ ደግሞ እኔ እንደውም ፍቅረኛ ይዘሻል ወይ እንደዚህ በቃ ማለት እንደው ነፃ እንድትሆንልኝ ብዙ ነገር ጠይቃታለሁ ስላት እህቴ እኔ አሁን ላይ አልፈልግም፣ መጀመሪያ አንቺ አግቢ እንደዚህ ትለኛለች ማለት ነው። ለምንድነው የማትፈልጊው ማለት እንደው ነፃ እንድትሆንልኝ ብዬ ብዙ ነገር ጠይቃታለሁ። ከዛ ግን በቃ አንዴ ጓደኞቼ ጋር የሆነ ፕሮግራም አለን ትላለች፣ አንዴ ደግሞ ጸበል ልንሄድ ነው ትላለች፣ አንዴ ደግሞ በቃ ብዙ ነገር ብቻ ምክንያቶች የምትደረድረው እና ለባብሳ በስርዓት ነው የምትወጣው። እና እኔ እንዴ ማለትም በእንቅልፍ ልቧ ነው አሁን እቺ ልጅ በእንቅልፍ ልቧ ነው እየወጣች ያለችው እንዳለ በእንቅልፍ ልቧ አይደለም፣ በስነ ስርዓት ለብሳ ጫማዋን አድርጋ በቃ በስነ ስርዓት።
አንዳንዴ እኮ በእንቅልፍ ልብ እኮ ሲሆን እንትን እያልሽ ነው፣ ወዴት እንደምትሄጂ አታውቂውም ወይ ዓይንሽን ጨፍነሽ እንዲህ ወይ እንደ አይነ ስውራን ነው የምትሄጂው ራሱ።
እና ደግሞ ተደጋጋሚም ደግሞ አይሆንም እኮ እንደሱም ሲሆን እንደው ከስንት አንድ ቀን በእንቅልፍ ልብ ነው ብለን እንዳናሳ ከስንት አንድ ቀን እንደዛ ሊከሰት የሚችለው። ይሄ ግን ሁሌ ነው በቃ የምታደርገው፣ ሁል ጊዜ ለባብሳ ነው የምትወጣው። ከዛ ደግሞ እኔ በቃ አሁን ላይ አንተ ጋርም የመጣሁት እንድትጠይቁልኝ የፈለግኩትም እሷ ወጥታ 5 ደቂቃ የማይቆይ ወይ 2 ደቂቃ እንደዚህ በቃ ወጥታ የጎረቤቱ ልጅ መብራት ይበራል። ከዛ ደግሞ በሩ ይከፈታል። አንዳንዴ ግቢ በር ራሱ ሲከፈት አልሰማም ጭራሽ ራሱ። በጓሮ በር አለ ብያለሁ አይደለ? የልጁ በር ነው የሚከፈተው፣ መብራት የሚበራው እዛኛው ቤት ነው። ከዛ በቃ እቺ ልጅ ምንድን ነው ማለት የሆነ የምትጠረጥረው ነገር ይፈጠራል። ሰው አይደለ ትጠረጥራለህ። ከዛ ደግሞ ጠይቃታለሁ፣ እንዴት ፍቅረኛ ይዘሻል እንደዚህ ኧረ እኔ አልያዝኩም እኔ አሁን አልፈለግኩም ነው የምትለኝ። እንደው የሆነ ልትነግረኝ የምትፈልገው እንደው ወይ ፈርታኝ ከሆነ ታላቋም ስለው እንደው ምናልባት ፈርታኝ ይሆን በሚል ማለት ነው። በቃ እንትን እላታለሁ፣ ግን እሷ ምንም እንትን አትልም። በቃ ተደጋጋሚ ነው እንደዛ የምታደርገው፣ ተደጋጋሚ ወጥታ ትሄዳለች። የት ነው የምትሄጂው በዛ ሌሊት እላታለሁ ማለት ነው። በዚህ ሰዓት የት ነው የምትሄጂው? እንዴት ነው የማትፈሪው? አሁን በዚህ ሰዓት እኮ ጅብ አለ፣ አውሬ አለ፣ እንደገና ደግሞ ሌባስ እላታለሁ። ችግር የለውም እኛ ለምደነዋል እኮ ምንም ችግር የለውም። አንቺ እኮ ስለምትፈሪ ነው እንጂ መንገዱ ሰላም ነው። 9 ሰዓት 10 ሰዓት እኮ ሰላም ነው ትለኛለች ማለት ነው። እና እኔ ደግሞ እንቅልፍ ያስቸግረኛል ማለት ተከትያትም አልወጣ በቃ በፊት ላይ ነው እንደውም ተከታታይ የት ነው የምትሄጂው ምናምን የምላት። ከዛ በኋላ ግን በቃ ስትነሳ እሰማለሁ፣ ተኛለሁ መልሼ በቃ ወጥታ ትሄዳለች እሷ። እና ምንድን ነው ይሄ ነገር የሚለው አሳሰበኝ። ማለት የልጁ በር መከፈት፣ መብራት መብራት፣ እንደገና ደግሞ ተደጋጋሚ የእሷ መውጣት፣ ይሄ ነገር በቃ ግልጽ አድርገው ቢነግሩኝ።
ስለዚህ ይሄ ነገር ዞሮ ዞሮ ከተከራዩ ጋርም የሆነ የሚያነካካ ነገር አለ።
አዎ ለምንድን ነው ሌሊት ላይ በር የሚከፍተው መብራት የሚያበራው በዛ ሌሊት እሷ ወጥታ የምትሄደው ምንድን ነው? እኔ በቃ ግልጽ ስላልሆነልኝ ግልጽ አድርገው ቢነግሩኝ ብዬ ነው። በቃ እኔ ደግሞ እንደነገርኩህ ታናሽ እህቴ ናት፣ በጣም ነው የምወዳት ምሳሳላት እና ምንም በቃ ለሚፈጠረው ነገር በግልጽ ነግረውኝ እኮ እኔ ደስ ነው የሚለኝ እኮ ያን ያህል መጫናት ነገር የለም። እና ለምንድን ነው እኔን ማለት መደባበቅ የተፈለገው? በቃ የሚነግሩኝ ነገር ካለም ያሳውቁኝ ብዬ ነው ያሰብኩት። እና ይሄን ነገር እንደው እንትን በልልኝ ጠይቅልኝ። እኔ አሁንም ቢሆን በቃ ግልጽ አድርገሽ እንድትነግሪኝ ነው የምፈልገው።
ምናልባት ከተከራዩ ጋር ግንኙነት ትተዋወቃላችሁ? ምንድን ነው ትውውቃችሁ ከተከራዩ?
አረ በጭራሽ ምንም አንተዋወቅም። የት እንገናኛለን?
ማለት አትግባቡ?
አዎ አንግባባም። የቤት ኪራይ ምናምን የመጣ የሚከፍልላት ለታላቅ እህቴ ነው። እኔ ከእሱ ጋር አንግባባም፣ አናወራም። እኔ አብዛኛው እንደነገርኩ ስራ ነው የማሳልፈው። እና እሷ የምትለው ነገር እኔ እንጃ ማመን ለራሴ ራሱ ያቃተኝ ነው። እንዴት እየሆንኩኝ ነው? ወዴት እየሆንኩኝ ነው? እሷ ለእኔ እንደዚህ በጣም ተጨንቃለች። እኔ ግን ምንም ነገር ማስታውሰው ነገር የለም፣ ምንም ማውቀው ነገር የለም። በጣም ለእኔም ግራ የገባኝ ነው እሷ የምታወራው ላይ ማለት ነው። ስለ ተከራይ በር የምትለው ስለ ተከራይ በምንም እነሱ በምንም አንገናኝም። እኔ እንደምታውቀኝ serious ነኝ፣ ነግሬያታለሁ። ምንም ነገር ንክኪ የለንም፣ ምን የለንም። የቤት አዎ እስከዚህ ነኝ እኔ አንገናኝም፣ ከማንም ጋር አልገናኝም እኔ።
ወንድ ላይ እስከዚህም ነሽ። ግን አሁን እሷ ያለችውም ነገር አለና ያው ከመሬት ተነስታ እንደዛ ልትል አትችልም እና maybe እየዋሸሻትም ከሆነ ፈርተሽም ከሆነ ምናልባት እሷ ወጥታ ከኔ ጋር ማውራትም ከፈለግሽ ከደበረሽ ብዬ ነው።
እኔ አንድ እህቴ ናት፣ ከሷ ውጪ ማንም የለኝም። ከሷ አልፌ ለማን ልናገር? ምንም ማስታውሰው ነገር የለኝም እኮ። ባስታውስ እኮ ባቅ ኖሮ እኮ ይሄ ይሄ ነው እህቴ እንዲህ እንዲህ ነው ብዬ መናገር ለእህቴ እችላለሁ። ግን ምን ብዬ ልናገር? ምንም ነገር ማስታውሰው ነገር የለም። ለራሴ ራሱ ግራ የገባኝ ነው እሷ በምትነግረኝ ነገሮች ማለት ነው። እውነት ምንም ማስታውሰው ነገር የለኝም።
ማለት ቆይ ምን አሁን እያልሽ ያለሽው አልወጣም ነው?
እኔ የወጣው እሷ የምትለኝ በሰዓት 9 ሰዓት ነው የወጣው አይደለም።
ከቤት እየወጣሁ አይደለም ለሊት ለሊት?
እኔ ማስታውሰው ጠዋት አብረን ቁርስ በልተን ምንም ወደ ትምህርት ቤት ወደ ክላሴ ወደ አስተማሪነቱ እንደሚሄድ ነው እንጂ ማስታውሰው ሌላ ነገር ምንም ነገር ማስታውሰው ነገር የለም። እንግዲህ ወደ ስራ ቦታዬ ነው ማስታውሰው። ጠዋት እንደምታውቀው ታውቃለች አውቃለሁ። በጠዋት ተነስታ እሷ ሻይ ስታፈላ እኔ የሆነ ነገር ሳደርግ ቁርሳችን በልተን አብረን ቻው ብላኝ ሸኝታኝ ሰላም እህቴ ብላኝ እሺ እህቴ ቻው ሰላም ወይ ተባብለን ነው የምንለያየው። ብዙ ጊዜ ትሸኘኛለች። ግን አሁን እሷ የምትለው ሰዓት 9 ሰዓት ትወጣለች፣ እንደዚህ አከራይችን በር ይከፈታል፣ ማብራት ይበራል የምትለው ነገር በጭራሽ በታምር እኔ ምንም ነገር ማስታውሰው ነገር የለም። እውነት ለምን አልነግርም? ማን አለኝ ከእሷ ውጪ? የሆነ ነገር ከእሱ ጋር ብኖረኝ ማን አለኝ ከእሱ? ለማን ላማክር? ለማንስ ልናገር? አጠገቤ ያለችው አንድ የእናቴ አባቴ ልጅ እሷ ናት። እና ምንም ማስታውሰው ነገር የለም። እሷ ግን እያለች ነው ያለች። ምንም የምደብቀው ነገርም አይኖረኝም ከእሷ ታውቀኛለች። ለአንዳችም ለአንዳችን ነው የምንኖረው።
ቆይ እሺ አሁን ይኖራል ተከራዩ?
ይኖራል። ዛሬ የእረፍት ቀኑ ነው። ዛሬ የእረፍት ቀኑ ነው። እንዳጋጣሚ ሆኖ እረፍት ነው፣ ይኖራል ቤቱ።
እስኪ እባክሽን check ታደርጊልናለሽ ጓዳ ካለም እንደምንም እንደምንም አናግሪው። Maybe ሊያስቸግርሽ ይመጣል። እዚህ ወይ እኛ እናናግረዋለን ካልሆነ
አይ እንደምፈልገው ቤት አንዴና ፈልጌ ነው ብዬ ልጥራው።
እስኪ ጠሪውና እኛ ካሜራውን አዙረን ያው ፊት ለፊት እንዳየው፣ ግን አሁን የግዴታ ያስፈልገናል።
አዎ ግዴታ ነው።
ምክንያቱም እህትሽ እያለችን ያለችው ነገር ትንሽ ግራ ያጋባል።
ኧረ እኔ ራሴ ተጨነኩ፣ ግራ ገባኝ እኮ ማለት እኔ እሷም ምንም አውቀው የለም አለች።
ስለዚህ እሱ መምጣት አለበት።
እኔም ደግሞ እንዳልኩ እያየሁት ነገር አለ፣ የተጨነኩበት ጉዳይ አለ። እኔ ራሱ ግራ ገባኝ እኮ አሁን ልጅቷ ራሱ ምን እየሆነች ነው? ምን ላይ ናት? እንዴት ናት እህቴ? ማለት በጣም ነው ጨንቆኝ ያለሁት እውነቱን ስነግርክ ምንድን ነው እየተፈጠረ ያለው የሚለው ነገር በጣም ነው እያሳሰበኝ ያለው።
እስኪ እኔ እሷን እንትን ልበላት፣ እባክሽ ትጠሪልናለሽ? ሩት ልጠራው ሄዳለች። እስከዛ እኔና አንቺ እናውራ። ማለት ምንድን ነው እንደውም እንደ አጋጣሚ እሷ ለእሱን ልጠራው ስለሄደች በዚህ አጋጣሚ ምንድን ነው የደበቅሻት ነገር አለ? ታላቅሽ እህትሽ ናት፣ ለአንቺ ብዙ ነገር የምትሆን እህትሽ ናት እና ምንድን ነው የደበቅሻት ነገር ካለ please እባክሽን ብትነግሪኝ።
ስለ እውነት እላለሁ እኔ ምንም ነገር ማስታውሰው ነገር የለም። እኔ እህቴ ነች፣ ሁሉ ነገር እኮ ማማከል መናገር እችላለሁ ለሷ። ግን ለምን እደብቃታለሁ? አሁን ለእኔ ራሱ ትንግርት ነው የሆነብኝ እውነት ለመናገር ምንም ማስታውሰው ነገር የለም። እሷ ታወራለች ትላለች እንጂ እኔ በጭራሽ ምንም ነገር አላስታውስም። እውነት ለምን እደብቃለሁ? የአንድ እናቴ ልጅ የአንድ እናቴ አባቴ ልጅ ናት። ለምንድን ለማን ብዬ ከሷ ውጭ ለማን ልናገር ሚስጥሬን?
የምርሽን ነው?
እግዚአብሔርን ነው የምልህ።
ቆይ
እኔ እሺ እንዴት አድርጌ ልናገር? ስለ እኔስ ማን ይንገር? ማን ይረዳኝ? እሺ እኔ በጭራሽ አላስታውስም፣ በጭራሽ ማለት ነው። ለእኔ ራሱ ግራ ነው የሚገባኝ።
ማለት አሁን አልወጣም ነው እያልሽ ያለው? ለሊት ለሊት ወጥቼ አላውቅም ነው የምትይው?
አዎ እኔ ወጥቼ አላቅም ጭራሽ ምንም ማስታውሰው ነገር የለም። እሷ ስትነግረኝ ለራሴ ራሱ ግራ ነው የገባኝ። እንዴ እኔ እንደምታውቀኝ ከሆነ እንደምንተዋወቅ ከሆነ እዚሁ አንድ ቤት ውስጥ ነው አብረን ነው የምንኖረው። ከዛም ወጥቼ እኔም ወደ ስራዬ ነው የምሄደው፣ እሷም እዚህ ነው ቤት ነው የምትውለው። ምንም ማስታውሰው ነገር የለም፣ ምንም ነገር ማለት ነው። እንዴት ብዬ ላስረዳ? እንዴት ብዬ ልናገር?
በቃ ይምጣ፣ ጥቅም የለውም አሁን ማውራቱ ጥቅም የለውም። እሱ እስኪመጣ ብንጠብቅ ነው የሚሻለው። ማለት እኔ አሁን እሷ የምትለኝ ሌላ አንቺ የምትይኝ ሌላ እየሆነ ነው። ስለዚህ እዚህ ጋር ይሄን ነገር የሚለየው የዚህን እውነት የተደበቀ ምንድን ነው? የዚህን እውነት ሊያረጋግጥልን የሚችለው ተከራዩ ነው። ስለዚህ ተከራዩ እና እሷ እስኪመጡ እንጠብቃቸው። ዳንኤል እንዴት ነህ? እንግዲህ ፈቃደኛ ስለሆንክ እናመሰግናለን። ያው ቆይቶ ነበር ትንሽ እኔም ከእሷ ጋር እያወራው እንደውም ያው ማውራት ጥቅም የለውም እያልኳችሁም ነበርና እንደ 10 ደቂቃ ምናምን ቆይቶ ነበር እኔና እሷ ነበርና ትንሽ ወደዚህም አልመጣ ብሏል ነበር። Maybe ወይ የሆነ የጀመረው ስራም ሊኖር ይችላል ወይ ልብስም እየለባበሰ ሊሆን ይችላል፣ አላቅም።
ዞሮ ዞሮ ግን እዚህ ጋር ካሜራ ፊት በአንዳንድ ጉዳዮች ዙሪያ እንወያያለን ስላልኩት በተለይ ደግሞ የእነሱ ተከራይ እንደመሆኑ መጠን እሱን የሚመለከተው ጉዳይ አከራይን የሚመለከተው ጉዳይ ስለሆነ ዳኒ የግድ አንተ መምጣት ነበረብህ። እንዴት ነህ? በመጀመሪያ ደረጃ እስኪ ራስህን አስተዋውቅ ለተመልካች።
እሺ፣ እኔ ስሜ ዳንኤል ይባላል። ያው የእነሱ ተከራይ ነኝ፣ የነ መክሊት። ያው ከተከራየውም ትንሽ ቆየት ብያለሁኝ። ያው ተከራይ ነኝ ማለት ነው።
አመት ይሆናል ወይስ ከዛ በታች ነው?
አመት ልሞላኝ ነው አሁን። አመት ልሞላኝ ነው።
11 ወር 12 ወር አካባቢ።
አዎ እንደዛ።
ማለት ብዙ ጊዜ ትገናኛለህ ከእነሱ ጋር? እንግዲህ ዝምተኛ ነገር ነውም ብላኝ ነበር።
አልገናኝም። እኔ ከሰው ጋር መገናኘትም ብዙም ስለማልወድ ያው አንዳንዴ ምናልባት ለክራይ ምናምን ወይ ደግሞ አንዳንዴ በቃ ስጠፉ ምናምን ሰላም ልበላችሁ እመጣለሁ አንዳንዴ እንጂ ከዚህ ውጪ ተገናኝተን አናውቅም በብዛት።
በዛው ነው በጓሮ በር ትገባለህ፣ በዛው ትወጣለህ።
በዛው ገብቼ በዛው እወጣለሁ። ከሰው ጋር መቀራረብም ብዙ ደስ አይለኝም።
መልካም፣ ጥያቄውን አንቺ አንሽለት እስኪ። ያው አስረድተነዋል፣ ግን አሁን እዚህ ብታነሽለት ጥሩ ነው። በቀጥታ እሱን መጠየቅ የምትፈልጊው ነገር እሷን ጠይቀሻታል። እንግዲህ እስኪ እሱን የምትጠይቂው ነገር አለ። እስኪ እሱን ነገር ብታነሽ።
እኔ ያው ልጠይቅ የፈለኩት አንድ ግራ የተጋባሁበት ጉዳይ አለ። ለተደጋጋሚ ጊዜ ቢያንስ 4 ወር አካባቢ እንደዚህ 3 ወር 4 ወር ከበዛ 5 ወር ድረስ ሊሄድ ይችላል። በውል እንትን አላልኩትም፣ ግን ረጅም ጊዜ ነው። እየወጣች ሌሊት 9 ሰዓት 10 ሰዓት ላይ ትወጣለች ከቤት እና ለባብሳ ምን ብላ ነው የምትወጣው? እና የት ነው ስላት እዚህ ቦታ ነው እዚህ ቦታ ነው እያለች ትሄዳለች። ግን እሷ በምትወጣበት ሰዓት ያንተ በር ይከፈታል። እሷ በወጣችበት ሰዓት ማለት ከ2 ደቂቃ ከ1 ደቂቃ በኋላ እንደገና በመብራትክ ይበራል። ይህንን ደግሞ በፊት ላይ አላስተዋልኩትም። ማለት ያው በራስህ case ይሆናል የከፈትከው እንደዚህ ማለት ወይ ብቻ በሌላ ጭራሽ ከእሷ ጋር አላያያዝኩትም ነበር። ግን ተደጋጋሚ ግን ሳስተውል እሷ ወጥታ አንድ ቀን 1 ደቂቃም 2 ደቂቃም አለፈ መብራት ይበራል አንተ ጋር በር ይከፈታል። እና ይሄ ነገር ጥያቄ ስለሆነብኝ ነው። እና እንደው ግልጽ አድርገህ ምን እንደሆነ ብታሳውቀኝ እኔ በጣም ደስ ይለኛል። አንድ እህቴ ናት እንደምታውቀው ምሳሳላት፣ ካለሷ ማንም የለኝም። እና እንድትጎዳብኝም ስለማልፈልግ እሷም ምንም ማውቀው case የለም እያለች ስላለች እንደው እውነቱን ብትነግረኝ እኔ እለምንሃለሁ። እባክክ እባክክ።
እንግዲህ ከምንም በላይ የእሷ መውጣት አይደለም እዚህ ጋር ነገሩን እንትን ያለብን፣ የአንተ ቤት መብራት ይበራል በር ይከፈታል ነው የተባለው። እና ሲቀጥል ደግሞ እሷ ስለ መውጣቷ ምንም የምታስታውሰው ነገር የለም። የምታስታውሰው ማለት ከፈለክ እስኪ ልጠይቃትና አሁን እንግዲህ ዳኒም አለ የተሻለችው ነገር አለ እንደሚባለው 9 ሰዓት ወይም ከዛ በታች ወይም ከዛ በላይ ሊሆን ይችላል። ትወጫለሽ ከቤት ለሊት ለሊት?
አረ እኔ በጭራሽ ወጥቼ አላቅም። ምንም እኔ ላምን ሁሉ አልቻልኩም። ለእኔ ራሱ ግራ ገብቶኛል። 9 ሰዓት ትወጣለች ትለኛለች፣ ግን እኔ አላስታውስም በጭራሽ ማለት ነው። ምንም አስታውሰው ነገር የለም ምንም ማለት ነው።
ዳኒ ሁለቱንም ሰምታቸዋል እና አንተ ጋር የሆነ እውነት ይኖራል የሆነ የሚጠቅመን ነገር እንኳን ይኖራል ብለን ነው አንተን ያስቸገርን። ስላስቸገርን ደግሞ በጣም ይቅርታ፣ ስለመጣም እናመሰግናለን። እባክህን እንደው ብትተባበረንና ምንድን ነው ይህን እንቆቅልሽ ብፈታልን፣ ይሄ ነገር እውነት ነው ወይስ ታችን ሩት ተሳስታ ነው ነገሩን?
ኧረ የምን መሳሳት? እኔ እኮ የእውነቴን ነው እየነገርኩ ያለሁት እኮ። ይሄ እኮ መሳሳት አይደለም። እኔ አሁን ስለጨነቀኝ እኮ ነው እየጠየቅኳቸው ያለሁት። አንተንም ይህንን ነገር ግልጽ አድርገው እንዲነግሩን የጠራኋቸው ማለት እዚህ ጋር መጯጫ ይሆናል። እሷንም ስጠይቃት ይኸው እንደ እየሰማ እንዳለው ማውቀው ነገር የለም አለች። እሱም ደግሞ እንደዛ ነገር እንዳይፈጠር ቢያንስ እዚህ ጋር እናንተ እንደው ማለት ይሄ እኔ የብዙ ሰዎችን ችግር ስትፈቱ ስላየሁኝ ከዛ አንፃር ነው እናንተን የጠራኋችሁ። ለምን ቢያንስ እዚህ ጋር እውነታውን ቢነግሩኝ እንጂ እኔ የእውነቴን ነው። ቢያንስ 4 ወር እንደው ለተከታታይ 4 ወር ሌሊት ትወጣለች። የእሱ በር ይከፈታል፣ መብራት ይበራል፣ ተደጋጋሚ ጊዜ ማለት ነው። ግን እኔ ተከትያት የማልወጣበት ምክንያት ምናልባት የእሷን ማለት ያልሆነ ነገር ባይ እኔ ከእህቴን ባልጠበቅኩት መንገድ እንዳላገኛት እንትን ማለትም ደስ ማይል ነገር አይቼ የእህቴን ፍቅር ማጣት አልፈልግም በዛ ነገር ማለት ነው። ለዛ ብዬ ነው ተከትዬ የማልወጣው። እንደዚህ ነው እንደዚህ አይነት ተባብለን ደግሞ እንዳንጯጯህም ነው።
ግን አሁን እኔ ተሳስቻለሁ፣ እውነታን እየተናገርኩ ያለሁት በቃ ያየሁትን እውነት። እንግዲህ ከኔ ጋር ከኔ አንድ አልጋ ላይ ተኝታ እያለ ነው ተነስታ ልብስ ለብሳ ጫማ አርጋ በስነ ስርዓት ብርድ ከሆነ ወፈር ያለ ነገር ለብሳ ምናምን ነው የምትወጣው። ታዲያ ይሄ እንዴት ነው ተሳስተሽ የምትለኝ? እኔ ተሳስቼ አይደለም፣ እውነት ነው እየተናገርኩ ያለሁት። እኔ ግን አሁን እዚህ ጋር ምንም የሚያስፈራ ነገር የለም። በቃ ያለውን ነገር እውነቱን ንገሩኝ። በቃ እኔ ምንም ላደርጋችሁ እኮ የምችለው ነገር የለም። እኔ እውነቱን ብቻ ነው ማወቅ የምፈልገው። ምንም የሚያስፈራ ነገር የለም። በቃ እኔ እህቴ ግልጽ ሆና ነው እንግዲህ ያደገችውም ግልጽ ሆና ነው፣ ከኔ ጋርም በግልጽ ነው የምናወራው። እኔ አሁን ላይ ልትደብቀኝ የቻለችበት ምክንያት እኔ ያልገባኝ እንግዲህ እና ይህንን እውነታውን ንገሩኝ እባካችሁ ልለምናችሁ በእውነት።
ዳንኤል፣ ለዚህ ጉዳይ መልስ ብትሰጠ።